ሚስጥር ነው። የሚያስደስታችሁን ነገር በልባችሁ ያዙ። የልብ ሰው የለም፣ ልባችሁን ጠብቁ። ሰዎች ልባችሁን ሰብሮ አይኖቻችሁን ካበሩ አመስግኑ፣ መንገድ እየጠቆሙ ነውና። ጸሎታችሁ ሲዘገይ ደስ ይበላችሁ፣ መልካም ነገር ጊዜ ይፈጃልና።
እንዴ?
አዎ።
ታዲያ ለምን አንተም አታስቀይማቸውም?
ሰውን ማስቀየም ውቅያኖስ ውስጥ ድንጋይ እንደመጣል በጣም ቀላል ነው። ነገር ግን ድንጋዩ ምን ያህል ርቀት እንደሄደ፣ የቱ ጋር እንደወደቀ ማወቅ አይቻልም። እንደነሱ መሆን ቀላል ነው። ነገር ግን እነሱ ይቅር ባይ ስላልሆኑ ይከብዳቸዋል። ተያቸው። እኔ ወደ ሰው ህይወት ስገባ በጥቅም ላይ አልጀምርም። መንገዴ ሳቀርባችሁ እንደ ቤተሰብ ነው። ማንንም ከማንም አልለይም። ስንጣላ እንኳን በሰዎች መሀል ስማችሁን በመልካምነት አነሳለሁ። ካደረጋችሁብኝ ይልቅ ያለፍናቸውን መልካም ጊዜያት አስባለሁ። እንደዚህ ስላደረገኝ አመሰግናለሁ አምላኬ ሆይ።
ሰው በሌለበት እዚህ ምን ትሰራለህ?
እየተዝናናሁ።
ምንም የሚያዝናና ነገር አይታየኝም። ባዶ ቦታ እኮ ነው።
እሱ አይደል ታዲያ የሚያዝናናኝ?
መዝናናት ሰው ባለበት ነው።
ሰው የት ነው ያለው?
ዛሬ እሑድ አይደል? ፍቅሬ፣ ዮናስ፣ ጨርጨር፣ ዘገየ። ሲመሽ ደግሞ ሰዎች ወደ ቦሌ ሄደው ይዝናናሉ።
ከሰዎች ምን እንዳሸሸኝ ታውቂያለሽ?
አላውቅም።
ተስፋዬ ነው። አየሽ፣ እኔ ነገ ለሰዎች እዚህ ቦታ ነኝ ብዬ ለመናገር ከማፍርበት መገኘት አልፈልግም። ነገ ምፈልገው ዓላማዬ እንጂ የዚህ ዓለም ብልጭልጭ እንዲሸውደኝ አልፈልግም። ስሚኝማ፣
እ?
ዛፍን ሁልጊዜ ውሃ ቢያጠጡት ምን የሚሆን ይመስልሻል?
ያድጋል።
እኔ ራሴን ሁልጊዜ መጠጥ ባጠጣውስ?
ራስህን ትጎዳለህ።
ራሴን እዛ ካሉ ሰዎች በማሸሽ ነገ እናድኛለሁ። አውቃለሁ። አሁን ከኔ ጋር ማንም የለም፣ ብቻዬን ነኝ። እመኚኝ ግን እኔ ራሴን አትርፌ።